ሰላም ውድ YouTube ቻናሌ ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። YouTube ቻናሌን subscribe በማድረግ ቤተሰብ ሁኑኝ። አዳዲስ መረጃዎችን እንነጋገራለን፣ እንመካከራለን። ቤተሰብ ስለምትሆኑኝ በቅድሚያ በጣም አመሰግናለሁ። ዛሬ ስለ ኮሮና ቫይረስ አንድ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ከቆያችሁ በእርግጠኛነት ትጠቀሙበታላችሁ ብዬ አስባለሁ። አብራችሁኝ ሁኑ። እንደምታውቁት የኮሮና ቫይረስ አብሮ መኖር ከጀመረ በጣም ረጅም ጊዜ ሆኗል። በዚህ ሂደት ውስጥ ታዲያ የተለያዩ አገሮች የራሳቸውን ክትባት እያመረቱ ይገኛሉ። ለምሳሌ አሜሪካ፣ ቻይና፣ እንግሊዝ የመሳሰሉ ሀገሮች የተለያየ ክትባትን አምርተው እንዲሁም ለአፍሪካ ሀገራት፣ ለሌሎችም ሀገራት እያከፋፈሉና ራሳቸው እየተጠቀሙ ይገኛሉ ማለት ነው። ለምሳሌ አሜሪካን ብንወስድ ፋይዘር፣ ሞደርና እና ጆንሰን ጆንሰን የተባሉ ሶስት ክትባቶችን በስፋት ስትጠቀም ቆይታለች። ታዲያ ዛሬ ልነግራችሁ የፈለጉት አንድ ነገር አለ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በትዊተር ገጹ እንዳሳወቀው በዛሬው ዕለት ከ450 ሺህ በላይ የጆንሰን ጆንሰን vaccine ለኢትዮጵያ መንግስት donate አድርጓል ማለት ነው። ታዲያ ይህ ጆንሰን ጆንሰን የተባለ ክትባት በአሜሪካ ውስጥ እገዳ ተጥሎበት ነበር። ምክንያቱ የነበረው ደግሞ በሰዎች ላይ የደም መርጋት አስከትሏል የሚል ነበር። ስለዚህ በውስጥ መስመርም የጠየቃችሁኝ፣ አንዳንድ message ላይ የጻፋችሁልኝ ምንድን ነው፣ በአሜሪካ ውስጥ የታገደውን ይህንን ክትባት ኢትዮጵያ ውስጥ ማስገባት ለምን አስፈለገ? Safety ውስ እንዴት ነው? መረጃ ስጭን ባላችሁ መሰረት ስለሱ መረጃ ሰጣችኋለሁኝ። እስከ መጨረሻ አብራችሁን ከቀጠላችሁ ጥያቄዎቻችሁ እንደሚመለሱ እርግጠኛ ነኝ። አብራችሁኝ ሁኑ። እንደምታስታውሱት ጆንሰን ጆንሰን vaccine አሜሪካ ውስጥ በስፋት ጥቅም ላይ ውሎ ነበረ። እስከ ሚያዝያ ወር በነበረው ጊዜ ከ8 ሚሊዮን በላይ ሰው ተከትቦ ነበረ። ከነዚህ ከ8 ሚሊዮን ውስጥ ደግሞ 15 ሰዎች ላይ ከፍተኛ የሆነ ለሕይወታቸው አስጊ የነበረ የደም መርጋት ተከስቶ ነበር ማለት ነው። የደም መርጋቱ እግራቸው ላይ፣ ሆዳቸው ላይ እና ጭንቅላታቸው ውስጥ ባሉ የደም ስሮች ላይ የተከሰተ ነበረ። በተጨማሪ platelet የተባለው የደም ሴል መጠኑ በጣም ይቀንስ ነበር። በሕክምናው thrombosis with thrombocytopenia ይባላል። የዚህ የጆንሰን ጆንሰን vaccine complication ማለት ነው። ታዲያ ይህ thrombosis with thrombocytopenia syndrome የተባለ የጆንሰን ጆንሰን vaccine serious side effect ተከስቶ የነበረው ከ18 ዓመት እስከ 50 ዓመት ያሉ ሴቶች ላይ ነበረ። ወንዶች ላይ እና ከ50 ዓመት በላይ ያሉ ሴቶች ላይ በጣም በዝቅተኛ መጠን ነበር ተከስቶ የነበረው። በዚህ ምክንያት የአሜሪካ መንግስት ለተወሰነ ጊዜ ይህንን ክትባት አግዶት ነበር። ነገር ግን የተለያዩ investigation ኖች ከተደረጉ በኋላ ድጋሜ ጥቅም ላይ እንዲውል ከተወሰኑ ቀናት በኋላ ፈቅዷል ማለት ነው። ስለዚህ በአሁኑ ሰዓት በአሜሪካ ውስጥ ጥቅም እየሰጠ የሚገኝ የክትባት አይነት ነው። የመከሰት chance ኡን ስናይ ከ18 ዓመት እስከ 50 ዓመት ያሉ ሴቶች ላይ 7 case በ1 ሚሊዮን ነው። ከጥቅሙና ከጉዳቱ ስናመዛዝነው በጣም ጥቅሙ በልጦ ስለሚገኝ ይህ ክትባት ጥቅም ላይ እንዲውል ተፈቅዷል ማለት ነው። ታዲያ ይህንን ክትባት ከተከተብን በኋላ ለመጀመሪያዎቹ 2 ሳምንታት እነዚህ ምልክቶች ካሉን ቶሎ ወደ ሆስፒታል ሄደን መታየት ያስፈልጋል። ከፍተኛ የሆነ ራስ ምታት ወይም ደግሞ አይናችን ብዥታ መፍጠር፣ ደረት ህመም፣ ትንፋሽ ማጠር፣ ከፍተኛ የሆነ የሆድ ቁርጠት፣ እግራችን የሚያብጥ ከሆነ የደም መርጋት ምልክት ሊሆኑ ስለሚችሉ ቶሎ ወደ ሐኪማችን ሄደን መታየት አለብን ማለት ነው። ጆንሰን ጆንሰን የተባለው ክትባት ከተወሰደ በኋላ commonly የሚታዩ የጎንዮሽ ጉዳቶች፣ ይህም ማለት በአብዛኛው ሰው ላይ የሚታዩ የጎንዮሽ ጉዳቶች ወይም side effect ኦች ምንድን ናቸው ካላችሁ ራስ ምታት፣ ድካም ስሜት፣ የጡንቻ መቆረጣጠም፣ ትኩሳት እንዲሁም የተወጋንበት ቦታ ላይ ህመም መፍጠር ናቸው። እነዚህ ምልክቶች ብዙ ጊዜ ከ2 እስከ 3 ቀን ቆይተው ሙሉ ለሙሉ ይጠፋሉ ማለት ነው። በመጨረሻም ጥያቄ የነበረው ክትባቱ ለህፃናት ይሰጣል ወይ የሚል ነበረ። ይህ ጆንሰን ጆንሰን የተባለው ክትባት approved የሆነው ከ18 ዓመት በላይ ላሉ ሰዎች ነው ማለት ነው። ነፍሰ ጡር ሴቶችን በተመለከተ ነፍሰ ጡር ሴቶች ይህን ክትባት መውሰድ ይችላሉ። የተለየ የተቀመጠ recommendation የለም። የወሊድ መከላከያ የሚጠቀሙ ሴቶችንም በተመለከተ እንዲሁ ይህንን ክትባት መውሰድ ይችላሉ። የተለየ recommendation ለእነሱም የተቀመጠ የለም። ይህ ክትባት የሚወሰደው አንድ ጊዜ ነው። አንድ ጊዜ ከወሰድን ከ28 ቀናት በኋላ ስራውን መስራት ይጀምራል። ታዲያ ሆስፒታል ውስጥ ተኝቶ የመታከምን ወይም ደግሞ በጽኑ ታሞ ICU የመግባትን chance እጅግ በጣም ይቀንሳል። Efficacy ውም ከ85% በላይ ነው። ICU admission እና generally hospital admission ን prevent የማድረግ አቅሙ ማለት ነው። ለዛሬ የነበረ መረጃ ይህን ይመስላል። ጥያቄ አስተያየት ካላችሁ comment section ላይ ጻፉልኝ። በሌላ ርዕስም እንዲሰራላችሁ የምትፈልጉት ነገር ካለ እንደዚሁ ጻፉልኝ።
በጣም አመሰግናለሁ አብራችሁ ስለነበራችሁ። Subscribe ማድረጋችሁን እንዳትረሱ።